السلام عليكم ورحمة الله وبركاته። ውድ የሶፊና ልጇ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ الحمد لله رب العالمين። ጓደኞች እንዴት ናችሁ? ተናፍቃችኋል። ሁላችሁንም ሰላም ብያለሁ። እንዴት ናችሁልኝ? እንዴት ከረማችሁ ማለት ነው። ዛሬ እንደገና በአዲስ መልክ መጥቻለሁ ውድ ጓደኞቼ ማለት ነው። እንደማታሳፍሩኝ ተስፋ አደርጋለሁኝ። በተረፈ ወደ ዛሬው መልእክቴ እገባለሁ። አጭር መልእክት ለማስተላለፍ ነው የመጣሁት ማለት ነው። እና ከዚህ 2 ቀን 3 ቀን አዲስ ወሬ እየተናፈሰ ነው በዚህ በሳኡዲ ጅዳ ማለት ነው። እሱም ምንድን ነው? ስለ ሙዓዝ ሀቢብ፣ ሙነሽድ ሙዓዝ ሀቢብ፣ እንደዚህ ነው አይደል የሚባለው፣ ሙነሽድ ከነ ክብሩ። እና የእሱን እንትን በተመለከተ ኮንሰርት አለኝ እያለ ነው፣ እንደ ሙዚቃ ማለት ነው። በጅዳ community ወይንም በጅዳ የኤምባሲ አዳራሽ ላይ ኮንሰርት አለኝ ወይንም ነሽዳ አቀርብላችኋለሁ እያለ ከሰሞኑ share እየተደረገ ይገኛል ማለት ነው። ሁላችሁም አብዛኞቻችሁ share እያደረጋችሁት ነው። አብዛኞቻችሁ ነቀፌታ እያቀረባችሁ ነው። ሁሉም የመብቱን ነው። እኔ ደግሞ ለማስተላለፍ የፈለግኩት ምንድነው፣ ኡምራ ሊያረገ ነው የመጣው፣ እንትን አይልም፣ እሱ እራሱን እያውን አላህ ያቅለታል። በተረፈ አቡ አሚራ ዛሬ መልእክት አስተላልፏል። ለምን አብዛኞቻችሁ share በተደረገው ቅሬታን ያቀረባችሁት? ቅሬታ አታቅርቡ ሳይሆን መብታችሁ ነው። ሁሉም የራሱን ሀሳብ ማቅረብ ይችላል። 100 ሪያል መከራዋን አየች እኮ። 100 ሪያሌ ለእናቴ ብልካት፣ 100 ሪያሌን የምትሴ ባረገው፣ 100 ሪያሌ ምናምን። አለመሄድ እኮ የሁላችንም መብት ነው። መሄድም የፈለገ የመሄድ መብት አለው ማለት ነው። ይህንን በተመለከተ ብስል ምንድነው ብስለት ጨምረናል እኛ ሴቶች ማለት ነው። ለገንዘባችን እንደዚህ ካወቅን በቅርብ ጊዜ ተለውጠን ቶሎ ወደ ሀገራችን እንገባለን። ለምን እኛ ሴቶች በጣም ብዙ ገንዘብ ነው ያለ አግባብ ልክ እንደዚህ እንደቆጠባችሁት በሙሉ ሺኤን ላይ ኦንላይን ላይ የምትጠልቡትን ገንዘብም ቆጥቡ። ገንዘብ ዋጋ እንዳላት 100 ሪያል ካወቃችሁ ቆጥቡ። በተረፈ ይህንን ደግሞ ተቃውሟችሁን በማስመልከት አቡ አሚራ መቼም ታውቁታላችሁ፣ ካሊድ ቲዩብ ማለት ነው፣ ለ10 ሰዎች ትኬት እችላለሁ ብሏል እና ሳትቀደሙ ቶሎ ብላችሁ ተመዝገቡ ወደ እሱ ጋር ማለት ነው። በምዝገባ መልኩ መሰለኝ እንትን የሚለው። ስለዚህ ለ10 ሰዎች ትኬት እችላለሁ ብሏል እና መሄድ የምትፈልጉ ሰዎች 100 ሪያል ያንጣጣቻችሁ በነፃ ማለት ነው። ከዛ ሄዳችሁ ኮንሰርታችሁ መመልከት ትችላላችሁ። እኔ በበኩል የለሁበትም። እዚህ ሀገር ከመጣሁ ጀምሮ አንድ ቀን ኮንሰርት ሄጄ አላቅም። ኧረ ምን እዚህ ሀገር ከመጣሁ በህይወቴ ከተፈጠርኩ ጀምሮ ኮንሰርት የሚባል ሄጄ አላቅም ማለት ነው። ስለዚህ መሄድ ትችላላችሁ። አውቄ ነው ምድረ ነቀዙላ ደግሞ እንደ ያለች ብላችሁ ደግሞ አያይዙኝ። አውቄ ነው። አቡ አሚራ ስራ ፈት ነው ለእናንተ መቶ መቶ ብር እየከፈለ የሚያስገባችሁ ደፋር። በሉ ብራችሁ እንዳታባክኑ የኔ ምክር ነው። ሰምታችኋል። በዛም በዚህም እንትና እንዲህ አለ፣ እንትና ተቆጣ፣ እንትና ሄደ፣ እንትና ወረደ ምናምን ምናምን ብላችሁ ብራችሁን እንዳታባክኑ ቆጥቡ። እንደዚህ እንደለመደባችሁ የት እንደምታስቀምጡት ልንገራችሁ። ብራችሁን ታቆታላችሁ። ከጡት መያዣችሁ ውስጥ እዚች ውስጥ ድብቅ እንደዚህ የመዳምን ፊት አይታችሁ ተሰርባችሁ እግራችን አሳብጠን ወገባችንን አሳመመን የሰራናትን ብር እንደዚች እንደምታወሯት ብስል ሁኑ። በዚች ውስጥ ያዙ ብራችሁም ማለት ነው። ሰምታችኋል። ኮንሰርት ምናምን ትሲ ምናምን ትሲ ምናምን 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 አይሰራም፣ ሀራም ነው ምናምን። እሱን ሌላ ፈተዋ የሚሰጡት ይስጡበት። ግን ብራችሁን አታባክኑ። በቃ ስለ ብር ጉዳይ ነው አሁን ይሄ። እዛ ስትሄዱ مشوار አለ፣ ምንድነው ይሄ ታክሲ የምናምን ወጪ አለ። ሰራ ስንትና ስንት ጉዱ ለመዘነጥ ማታረጉት ሂሳብ የለም። ስለዚህ ኮፌራም የምትሄዱ እኮ አጠፉም እናንተ ወደ ጸጉር ቤት ማለት ነው የምትበጃጁ። ስለዚህ ቢያንስ 500 ሪያል ታጠፋላችሁ። ከ100 ሪያል ወደ 500 ሪያል ከፍ ይላል ማለት ነው ወጩ። ስለዚህ ራሳችሁን እንትን አትበሉ፣ ለኪሳራ አትዳርጉ። መሄድ የፈለገ ይሄድ፣ ብር የሞላው እንደኛ አይነቱ ደግሞ አይሄድም። ስለዚህ ለማስተላለፍ ነው የመጣሁት። ወዳችኋለሁ ጓደኞቼ፣ መልካም ጊዜ። ወዳችሁ ፈቅዳችሁ ስለምታመሰግኑኝ ስለምታዳምጡኝ አመሰግናለሁ። ቻው የኔ ውዶች፣ ደህና ደሩ። ከዚህ በኋላ እንግዲህ እመጣላችኋለሁ ሁሌ። Like እና share ማድረጋችሁን ደግሞ አትርሱ።